መስራት አለብኝ ብላችሁ ለምታስቡ ወርቅ ቤት አልላችሁ። ትናንት ስለ ወርቅ አውርቻችሁ ነበረ። ነገር ግን እውነቴን ነው የምላችሁ፣ እመኑኝ፣ ጠይቁ። የምትወዷቸው ሰዎች ካሉ፣ ጓደኞቻችሁ ካሉ ጠይቁ። ኢትዮጵያ ውስጥ አሁን ላይ ንግድ ስራችሁ የእህል መካዘን፣ እህል ማከፋፈል፣ እንዲሁም ደግሞ ሸቀጣ ሸቀጥ፣ ሁለት ደግሞ ጁስ ቤት፣ ሶስት ደግሞ ሻይ ቡና፣ አራት ደግሞ አጠር እንስ ምጥን ያለች ትንሽ የቁርስ ቤት ብትከፍቱ በጣም ነው የሚያዋጣው ኢትዮጵያ ውስጥ። በቃ ካሁን ኢትዮጵያ ውስጥ ምንድን እንደሚያስፈራ ታውቃላችሁ? ሰላም ማጣት ብቻ ነው እንጂ ኢትዮጵያ ውስጥ ይኖራል። ዛሬ የምነግራችሁ ነገር ምናልባት ከጠቀማችሁ ወይም ደግሞ ብዙ ጊዜ እኔ እንደዚህ አይነት ነገር አልሰማም፣ ኢትዮጵያ ውስጥ ስትመጡ እንደዚህ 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 የሚሉ ብዙ ነገሮች ስላሉ እነሱን ነገሮች እኔ በተረዳሁት ባየሁት መጠን እነግራችኋለሁ ማለት ነው። እንግዲህ ኢትዮጵያ ገብቼ ምን ልስራ ወይም ደግሞ ምን አይነት ስራ መስራት እንደሚያስፈልገን ምናምን ብዙዎቻችን አናቅም። እኔ ራሴ ከትልቅ ወደ በቃ ከትልቅ ነው መጀመር የምፈልገው ብዙ ጊዜና ነገር ግን እኔ አሁን ባለሁበት ሁኔታ ወይም ደግሞ አሁን ኢትዮጵያ፣ በነገራችን ላይ እኔ ኢትዮጵያ ሲሄድ ቪዲዮ አልሰራም ማለት እንደዚህ ሱቅ እየሄድኩኝ ምናምን ግን አያለው፣ ጠይቃለው። ያው እውነት ለመናገር እኔ መቼም እዚህ ጋር መጥቼ የማይሆን ነገር አላወራም። እውነቱንና ትክክለኛውን ነገር እንዲሁም ደግሞ በስደት ዓለም ላይ ኖረን ኢትዮጵያ ስንሄድ ምን ምን መስራት እንዳለብን አንዳንድ ሀሳቦች ምናምን ይኖራችኋል። ምንድነው የምሰራው ምንድነው ምናምን የምትሉት ነገር አለ። ግን ብዙ ጊዜ እኔ እዚህ ስሰማ ወይም ደግሞ ኢትዮጵያ ሄዶ የመጡትን ስሰማ በጣም ኢትዮጵያ ውድ ነው፣ ኑሮ ውድ ነው፣ እንደዚህ ሆኖ በዚህ ገብቶ በዚህ በጣም ከራሳችሁ ከኔ ከምትሏቸው ሰዎች ይጀምራል። እና እኔ ግን እውነት ለመናገር ያው ቤተሰብ family ዎቼ ጭራሽ እኔ ኢትዮጵያ እንድኖር እንጂ ኑሮ ውድ ነው ብለውኝም አያውቁም። እኔ ስነግራችሁ ማለት ነው። ያ ማለት የእኔ ቤተሰቦችና የእናንተ ቤተሰቦች አንድ ናቸው ማለት አይደለም። የሁሉም ቤተሰብ ይለያያል። የሁሉም አስተሳሰብ ይለያል። የሁሉም አመለካከት ይለያል። ስለዚህ እኔ እንግዲህ አዲስ አበባ ወይም ደሴ አይደለም መኖር የምፈልገው ወልዲያ ከተማ ነው። የነገን ደግሞ እግዚአብሔር ነው የሚያውቀው እና በተለይ ወልዲያ፣ ሳንቃ እንዲሁም ደግሞ ወደ እኛ ወደ ደጋው አካባቢ ማለት ነው። ያው እንግዲህ ወደ ደጋው ስላችሁ አሁን የምነግራችሁ ወሎ ወይም ደግሞ እኔ ተወልጄ ያደግኩት ሰሜን ወሎ ነው። እስታይሽ፣ ሐሙሲት፣ ጋሸና እንዲሁም ደግሞ ወልዲያ እንዲሁም ደግሞ የጁ ሳንቃ እነዚህም በሙሉ ወደ እኔ መስመር ስለሆኑ በቃ እዛ አካባቢ ያሉትን ነገሮች እግዚአብሔር ምስክሬ ነው። በዙሪያም ስላሉ ሰዎች ከነሱም ጠይቄ የግድ እኔ እዛ ቦታ ሄጄ ቪዲዮ ሰርቼ ምናምን ማሳየት አይጠበቅብኝም ማለት። ስለዚህ የራሴን ሀሳብ ሰጣችኋለሁ ማለት ነው። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ኢትዮጵያ ስንሄድ መስራት ያለብን ስራ በጣም አዋጭ፣ በጣም አሁን ላይ ገንዘብ ኑሮን ብንሰራው ብዬ የማስበው እንዲሁም ደግሞ ዞር ዞር ብዬ አይቻለሁ። ምክንያቱም እኔ በአሁኑ ኢትዮጵያም ሲሄድ ብዙ ጊዜ ኢትዮጵያ ሲሄድ እመለሳለሁ አልመለስም ብዬ ስለሆነ የሚሄደው የምችል ከሆነ እዛው እሰራለሁ ምናምን እና ግን ያ ያሰብኩትን ገንዘብ ሌላ ላይ አውለው እና ድጋሚ እመጣለሁ። ስለዚህ ከራሴም በዙሪያም ካሉ ሰዎች አንዳንድ ነገሮች ስለነሱ ነግራችኋለሁኝ። አብራችሁኝ ሁኑ። ቪዲዮዬን ግን ከወደዳችሁት please subscribe እና like አድርጉኝ። ምንም አትከፍሉበትም። ቢያንስ 100 ሰው ብታዩትም 100 ሰው፣ 200፣ እኔ አሁን 300 ሰው፣ 400 ሰው፣ እስከ 600 ሰው፣ እስከ 2000 የምታዩ ልጆች አላችሁ። ነገር ግን like ብታደርጉት ምንም አትጎዱም። ስለዚህ ቪዲዮዬን like አድርጉት please። እንግዲህ ዛሬ ልነግራችሁ እየፈለግኩት እኔ ኢትዮጵያ ሲሄድ ብዙ ጊዜ እኔ ካሜራ ምናምን ይዤ በየሱቁ ወይም ደግሞ ኢትዮጵያ ውስጥ ምን ያዋጣል ብዬ አልነግራችሁም። ለምን አንድ የቪዲዮ የምትቀርጹበት ወይም ደግሞ ንግድ ፍቃድ ያስፈልጋችኋል። ኢትዮጵያ ውስጥ አሁን ላይ የትኛውን ቦታ ሄዳችሁ ፎቶ፣ ቪዲዮ እንደዚህ ብታደርጉ በጣም ከባድ ነው። እስር ቤት ነው የምትገቡት። ምንድነው መረጃ ምናምን ስላለ እኔ አያለሁ፣ እጅ ጠይቃለሁ፣ በዙሪያ ያሉትን ነገሮች አያለሁ ምናምን ነገር። ትናንትና የሆነ ቪዲዮ ሰርቻለሁ ስለ ወርቅ፣ ወርቅ ስለገዛሁኝ ነው የነገርኳችሁ። በጣም ወርቅ ውድ ነው። ወርቅ ይሄን ያህል ብር ያወጣል እንዴ ብዬ እስከምል ድረስ እሰማለሁ። ግን በጣም ነው ማመን ያቃተኝ። እንደውም እኔ ኢትዮጵያ ከመሄዴ በፊት ለእናቴ ወርቅ ልገዛ ፈልጌ በጣም ቆንጆ ደስ የሚል የአንገት ከነ መስቀሉ የኩዌት መስቀል ከኩዌት የመጣ የባህሪን ወርቅ አሳየ ብዬ ከዩቲዩብ ነው ስልክ ቁጥሩን የወሰድኩት። ሪታ የምትባል ልጅ አለች። ከእሷ ናት ያስተዋወቀችው እና ከእሱ ነው ወስጄ የደወልኩለት። ከዛ 12 ግራም በኢትዮጵያ 175,000 ብር ሲለኝ እ ነው ያልኩት። ምክንያቱም እኔ ኢትዮጵያ ከመሄዴ በፊት ለቤተሰቦቼ ሶላር ገዝቻለሁ፣ ቲቪ ገዝቻለሁ። ሶላር ታውቁታላችኋ። እሱን ራሱ በጣም busy ስለሆንኩኝ በጣም በቃ ስላልተመቸኝ ዩቲዩብ ላይ ራሱ ቪዲዮ አልሰራሁኝም። ምክንያቱም ሶላር ብዙዎቻችሁን እንዴት ሶላር ቴሌቪዥን ያንቀሳቅሳል፣ እንዴት ሶላር ገጠር ውስጥ ይሰራል የምትሉ ብዙ ልጆች አላችሁ እና ብዙ ልጆችም አሉ አያለው። እኔን ሳይሆን ሌላ ስለ ሶላር ስለ አንዳንድ ነገሮች ቪዲዮ ፖስቶ የሚለቁ ልጆች አሉ አይደለ? ከነዛ ስር comment ሳይ እንዴት ቴሌቪዥን ያንቀሳቅሳል፣ እንዴት ስቶቭ፣ እንዴት ፍሪጅ ይላሉ። በእርግጥ በጣም double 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 ከገዛችሁ አይደለም ቴሌቪዥን አይደለም ፍሪጅ ስቶቭ ራሱ ያንቀሳቅሳል፣ double ከገዛችሁ። እኔ ግን 100 ዋትን የገዛሁት ከነ ቴሌቪዥኑ ነው ከነ ሶላሩ ምናምን አጠቃላይ 75,000 ብር እንኳን አልፈጀብኝም። እና ከዛ ወርቁን ያን ያህል ሲለኝ እ ብዬ ወርቁን ትቼ ነው ወደ ሶላሩ ሄድኩት። በቃ ወርቁን ለእናቴ አስቤ ነበር። ምክንያቱም ገጠር ውስጥ ወርቅ እውነት ለመናገር በደንብ ይያዝ አይይዙትም፣ ብዙ ጊዜ አይይዙትም። ወይ የሆነ ቦታ አስቀምጡና ይጠፋል፣ ወይ የሆነ ቦታ አስቀምጠውት ሊዝግ ይችላል። ምክንያቱም ወርቅ ማለት ገንዘብ ባንክ ቤት እንደማስቀመጥ ነው እና ወርቁን ለእናቴ በእርግጥ አስቤው አልቀርም፣ እገዛላታለሁኝ። ነገር ግን እኔ ሶላሩንም ወርቁንም ነበር ያሰብኩት። So ሁለቱንም ስለማልችል የሚጠቅማት ሶላር ነው ብዬ ሶላሩን ነው የገዛሁላት ለእናቴ ማለት ነው። So ገጠር ሲሄድ ቤተሰቦች ጋር ሲሄድ ባትሪ እንደፈለግኩ በቃ እንደውም ስልኬ ይሄ የኔ touch ስልክ እንግዲህ ሳምሰንግ አዲስ የመጣው ኦልትራ የሚባለው ስልክ ነው የገዛሁት። እንግዲህ በጣም በእርግጥ ባትሪ ራሱ ማለት ነው በፊት normal ሶላሮች ትንሾቹ ሶላሮች ምናምን አሉ አይደለ? እነሱ ለሳምሰንግ እንዲሁም ደግሞ A13 ምናምን እንደዛ ስልኮችን ራሱ ይዤ ሄጄ በአንድ ቀን ራሱ አያስጠቅመኝም። አለ ዝም ብላ ትችል የምታክል ሶላር አለች ምጣዷ እሷን የምታክል፣ እሱ ሳይሆን ትልቁ ብገዙላቸው ለባትሪ በራሱ በጣም አሪፍ ነው። እኔ አሁን ስልኬ ማታ ስተኛ ቻርጅ አድርገዋለሁ። ቀኑን ሙሉ ስጠቀምበት ብዬ ማታ ስተኛ ነው የማደርገው። እዛም እንደዛው ነው። ባትሪ ስልኬ touch የሆነልኝ ከኔም አልፎ እህቶቼ touch ነው ስልካቸው፣ ቤተሰቦቼ ሁሉም touch ስለሆነ ባትሪ በቃ እንደፈለግኩኝ ቴሌቪዥኑ በቃ ሲያምር በቃ ማብራቱ ኃይሉን ልነግራችሁ አልችልም። እናት አባቴ የሚተኙበት መኝታ ቤት አለ፣ ሳሎን አለ፣ በረንዳ ላይ አለ፣ kitchen አለ። በጣም ነው ደስ የሚለው እና ያንን ራሱ አልቀረጥኩላችሁም እና ምን ለማለት ፈልጌ ነው so ስለ ሶላሩም እንዴት በጣም ጥቅም እንዳለው በጣም ብዙዎቻችሁ እንዴት ምናምን ለሱ ቪዲዮ ራሱ ሰራለሁ ብዬ ጊዜ አልኖረኝም። ወርቅም ደግሞ እንዳልኳችሁ ትናንት ቪዲዮ ሰርቻለሁኝ የወርቅ ዋጋ በኢትዮጵያ ብዬ ገብታችሁ ማየት ትችላላችሁ። እሱንም በቃ በጣም ውድ እንደሆነ ነግራችኋለሁ፣ ስላየው ስለገዛሁት ማለት ነው። አሁንም ደግሞ ኢትዮጵያ ውስጥ ስትሄዱ አሁን አሁን ባለንበት ሁኔታ አገራችን ውስጥ ሰላም ነው እንጂ የሌለው ማንም ሰው ቡናና ሻይ ሽጦ ህይወትን የሚያኖር ሰው አለ፣ ህይወቱን የሚቀጥል ሰው አለ። ቡናና እንትን ሻይ በመሸጥ ሊሆን ይችላል፣ እንጀራ በመጋገር በመሸጥ ሊሆን ይችላል። በእርግጥ እኛ ኢትዮጵያኖች ስደት ዓለም ላይ ስንኖር ከራሴ ጀምሮ ብዙ ነገር ትልቅ ነገር ስለምንመኝ በቃ ከትንሽ ነገር መጀመር አንፈልግም። ምክንያቱም ምን መሰላችሁ ይህን እምላችሁ እኔ አሁን ብዙ ጊዜ በቃ ስደት ነው መኖር የምፈልገው ነበረ። አሁን ግን አስጠልቶኛል። ስደት በጣም ነው ያስጠላኝ። ምክንያቱም ስደት ላይ ሁነው መኪና ኑሯቸው፣ ቤት ኑሯቸው፣ ልጁ ኑሯቸው አግብተው እየኖሩ ኢትዮጵያ ውስጥ ግን ተቀጥረው እየሰሩ ደስተኛ ህይወት የሚኖሩት ኢትዮጵያ ያሉት ናቸው። እግዚአብሔር ነው የምላችሁ ከራሴ ጀምሮ ከራሴ ቤተሰቦች ከራሴ እህቶች ጀምሬ እኔ በጣም በጣም ነው ኢትዮጵያ መኖር የምፈልገው።
ከዚህ ሌላ ሀገር አልመኝም። እዚሁም መኖርም ፍላጎትም የለኝም፣ ፈቃደኛም አይደለሁም። ሁለት ልብ ነኝ። ምክንያቱም የሆነ በአንዴ ብዙ አትልመዱ፣ መስጠት አትልመዱ። እኔ መስጠት ስለለመድኩኝ ያ ነገር ያሳስበኛል። መስጠቴ በቃ ለሰዎች መስጠት መስጠት ታውቃላችሁ፣ መስጠት እንደሚያስደስት በጣም ነው የሚያስደስተው መስጠት። ያ ነገር ስላለ ነው እንጂ ለአንድ ራሴ ወይም ደግሞ ለአንድ ነፍሴ እግዚአብሔር ብሎ ደግሞ እንግዲህ መልካም ሰው ስለሰጠኝ ከእሱ ጋር ሆኜ እየሰራው መኖር እችላለሁ። ነገር ግን ምንድን ነው ይህንን እምላችሁ መስራት ትችላላችሁ። እና አንቺ ታዲያ ለምን መጣች ምን አገባን ምናምን ልትሉ ትችላላችሁ። እኔ ማሰብ ኢትዮጵያ መሄድ ካሰባችሁ ሂዱ፣ በቃ ሂዱ። ቤተሰቦቻችሁ እንደሆኑ ትሆናላችሁ። መኖር እፈልጋለሁ ያላችሁት ሀገር ትኖራላችሁ፣ ትሰራላችሁ፣ ትለወጣላችሁ። እኔ እንዳልኳችሁ ነው። እኔ በቃ ካልተመለስኩኝ በዚህ ገንዘብ የሆነ ነገር አደርጋለሁ ብዬ ነበረ። ነገር ግን በፊት የጀመርኩት ነገር ስላለ ያንን የወሰድኩትን ገንዘብ እዛ ላይ አውዬ ተመልሼ መጣሁ። ምክንያቱም ለምን ተመለሽ አንቺ ታዲያ ኑሮ ቀላል ከሆነ እዚያው አትቀመጭም እንዳትሉ ማለት ነው ምናልባት። ስለዚህ ኢትዮጵያ ውስጥ በጣም በትንሽ ነገር 100,000 ብር ካላችሁ፣ ከ100 እስከ 150,000 ብር ከያዛችሁ እግዚአብሔር ነው የምላችሁ በትንሽ ነገር መጀመር መስራት ትችላላችሁ። ሰው መርዳት ነው እንጂ የምታቆሙት ለአንድ ራሳችሁ በደንብ ዘና ፈታ ብላችሁ መኖር ትችላላችሁ። እና ታዲያ ከ150,000 ብር እስከ 100,000 ብር ምንድን ነው የምንሰራው ካላችሁ ንግድ፣ በቃ ኢትዮጵያ ውስጥ ንግድ ነው የሚያበላው አሁን ላይ ንግድ፣ ሸቀጣ ሸቀጥም ሊሆን ይችላል። የራሳችሁ የሆነ ትንሽዬ ንግድ ከ100,000 ብር እስከ 150,000 ብር ካገኛችሁ ከከፈታችሁ እግዚአብሔርን ትኖራላችሁ። በጣም ነው የምትኖሩት። ኢትዮጵያ ውስጥ አሁን ላይ ተቀጥሮ መስራት አይደለም፣ የራሳችሁ ስራ፣ የራሳችሁ ነገር፣ የራሳችሁ ወጥታችሁ የምትገቡበት ነገር ካላችሁ እግዚአብሔር መኖር ትችላላችሁ። እንጀራ ይሄን ገባ፣ ይሄን ያህል ገባ፣ ሽንኩርት ይሄን ያህል ገባ፣ ድንች ይሄን ያህል ገባ። በጣም የሚወራው እና የሚኖረው ኑሮ ልዩነት በጣም የሰማይና የምድር ነው። በቃ እዚህ ሆነን የምንሰማው ነገር በጣም ከባድ ነው። ግን ኢትዮጵያ ውስጥ ግን ምን በቃ ይኖራሉ። እነሱ የሚፈልጉት ምንድን ነው? ሰላም። ሰላም የለም። ሰላም ማጣት ነው እንጂ ኢትዮጵያ ውስጥ ሁሉም ሰው ስጋ ነው የሚበሉት። ጠዋትም ስጋ ነው፣ ማታም ስጋ ነው። እናቴ ሁሉም ሰው ምግብ ቤት ነው። እግዚአብሔርን በጣም ትንሽ ነው ስጋ የማይበላው። በጣም እኔ ስላየሁት ነው። ከአዲስ አበባ ደሴ፣ ከደሴ በቃ እኔ እስካየሁት ሀገር ድረስ አይቻለሁ። ሰው ጦም አያውቅም እናቴ፣ ጾም አያውቅም። ዓርብ ረቡዕን ራሱ ስጋ ቤት ናቸው። እመቤቴን ነው የምላችሁ፣ አያውቁም። ምክንያቱም ሰው ይሰራል፣ ይበራል፣ ይኖራል። በቃ ኢትዮጵያ ውስጥ ማለት ነው። እኛ ግን እዚህ ወይ አንበላ ወይ አንጠጣ ወይ ገንዘቡ መቶ ምንም ሰላም እንኳን የሆነ ሀገራችን እንኳን ሰላም ሆኖ እንትን ብንል እሺ፣ ግን ሀገራችን ሰላም የለም። ስራ ሀገራችን እናስባለን። እዚህ ጋር ስራ አለ፣ ገንዘብ ብቻ እያሳደድን እድሜ ልካችንን ሰው ሀገር ላይ እንኖራለን። እና እኔ ይህንን የምላችሁ ምናልባት 300,000 ብር፣ 200,000 ብር፣ 150,000 ብር ይዛችሁ መግባት ያቃታችሁ ልጆች ካላችሁ ይችን ቪዲዮ የምታዩ አንድም ሰው የሁለት ሰው ይየው ኢትዮጵያ ውስጥ እግዚአብሔር መኖር ትችላላችሁ። በጣም ነው የምነግራችሁ፣ መኖር ትችላላችሁ። እኔ በዙሪያ ላሉ ጓደኞቼ በሙሉ አትሂዱ፣ አትለወጡ፣ አትስሩ አልልም። ያዙና ሂዱ። ግን ኢትዮጵያ ውስጥ ኑሮ ውድ ነው፣ መኖር አልችልም፣ ይከብደኛል ግን አትበሉ። ማንም ሰው መኖር ይችላል። እኔ በህይወቴ ከእናት ከአባት ከእህት ከወንድሞቼ ውጪ ከጓደኛዬ ውጪ እንደው እግዚአብሔርን ተቀመጭ እዚሁ የሚል ሰው የለም። በቃ ኑሮ ውድ ነው፣ እኛ ውጭ ሀገር እንመኛለን፣ አንቺ ወደዚህ ትመጫለሽ የሚሉ በጣም ብዙ ናቸው። ግን እነሱን አትስሙ guys። እና ሸቀጣ ሸቀጥ፣ ጁስ፣ ኬክ ቤት፣ ዳቦ ቤት እንዲሁም ደግሞ እህል መጋዘን እሱን ብትከፍቱ በጣም ነው ኢትዮጵያ ውስጥ የሚያበላው። እና ዶሮ እርባታ፣ እነዚህን ስራዎች ከሰራችሁ በትንሽዬ ገንዘብ እንዲያው ምን አለች በሉ እዚህ ጋር 30,000 ብር የምታገኙ ከሆነ ቢያንስ ኢትዮጵያ ውስጥ ግን በልታችሁ ጠጥታችሁ የራሳችሁን ቆብ ገብታችሁ ምን ብላችሁ ቢያንስ በወር ተቀማጭ እንዲሁ ተቀማጭ በትንሹ በቃ ንግድ ከሰራችሁ 5,000፣ 10,000፣ 15,000 እያላችሁ ታስቀምጣላችሁ፣ save ታደርጋላችሁ። ምክንያቱም አንድ ሱቅ ማለት ነው ሱቅ አንድ ትንሽዬ ሱቅ ሸቀጣ ሸቀጥ ከከፈታችሁ ማለት ነው ቢያንስ በቀን ማለት ነው ትርፉ ነው የምነግራችሁ በቀን 600 እስከ 1000 ብር ታስቀምጣላችሁ። ትርፍ በቀን ማለት ነው። አስቡት፣ በሳምንት አስቡት፣ በወር አስቡት እያላችሁ ስታስቡት በጣም አሪፍና አዋጭ ስራ ኢትዮጵያ ውስጥ አሁን ምንድን ነው? ንግድ። በቃ ንግድ ትልቅ ማከፋፈያችሁን ትከፍታላችሁ። እኔ አሁን ወደፊት እግዚአብሔር ካለ እኔ አሳያችኋለሁ። እኔ ወደፊት ምን እንደምሰራ፣ ምን እንደማደርግ ያለውን ነገር ያው የፈረደበት ዩቲዩብ ሰራ ታያላችሁ። ስለዚህ አንዳንዴ ማውራትና መተግበር ይለያያል። ነገር ግን እኔ ይህንን የምላችሁ ምናልባት እናንተ እዚህ ጋር ሰራላችሁ፣ እኔ በየ2 ዓመቱ ነው የሚሄደው። በየ2 ዓመቱ ግን ሲሄድ ኑሮ ውድነቱ ያው ነው። የተቀየረ ነገር የለም። ያው ነው በቃ፣ እመቤቴ ያው ነው በቃ፣ የትንሽ ጭማሪ እንጂ ያለው ያው ነው። ግን ሰው ይበላል፣ ይጠጣል፣ ይሰራል፣ ይኖራል፣ ደስተኛ ነው። ቄን ብለውን ፎቶ የሚነሱት የሚለብሱት match ነው። እኔ በጣም ብዙ ልጆች እዚህ የማውቃቸው ስደት ላይ ያሉ ኢትዮጵያ አግብተው በሰላም ስራቸውን እየሰሩ የሚኖሩ አሉ። እንደውም እኔ ስመጣ ብዙዎቹ ተቆጥተዋል። እንዲህ ሙሉ ተመልሰሽ ነው በጣም፣ ምክንያቱም እኔ በነገራችን ላይ አረብ ሀገር ቢሆን እስካሁን አልቆይም ነበረ። ነገር ግን እኔ እግዚአብሔር ይመስገን የተሻለ ሀገር ስላለሁኝ ወረቀቴ እንዳይቃጠርብኝ በቃ የሆነ ገንዘቡም ስለሚያጓጓ ትንሽ ልስራ በሚለው ነው እንጂ እንዳልኳችሁ እግዚአብሔር የሀሳቤን ካሳካልኝ በዚች ዓመት ውስጥ እንግዲህ ጠቅልሌ አልላችሁም፣ እግዚአብሔር ነው የሚያውቀው። ስለዚህ ውዶችዬ ይችን ለማለት ፈልጌ ነው። እውነት ለመናገር ሀሳቤ ከተስማማችሁ comment ላይ ማስቀመጥ ትችላላችሁ። ካልተስማማችሁ ደግሞ እንግዲህ የራሳችሁን አስተያየት የራሳችሁን comment መስጠት አለባችሁ።